ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ 35ኛው የአፍሪካ ህብረት የመሪዎች ጉባኤን አስመልክተን ወደ እናንተ የምናደርሰው ልዩ የመረጃ ሰዓታችን ነው። በዚህ ሰዓትም ልዩ ልዩ መረጃዎችን ወደ እናንተ እናደርሳለን። ከስብሰባው ጋር የተያያዙ አብራችሁን ቆዩ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬ ከሰዓት በዝግ በተለያዩ ጉዳዮች ላይ እየመከረ ይገኛል። በአህጉሪቱ ሰላምና ደህንነት እንዲሁም የኮቪድ-19 ወረርሽኝን ለመቆጣጠር በተከናወኑ ስራዎችና በተገኙ ውጤቶች ዙሪያ ነው በዝግ እየመከረ የሚገኘው። ዛሬ ምሽት ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአፍሪካ ሀገራት መሪዎች የራት ግብዣ እንደሚያደርጉም ይጠበቃል። ተሰናባቹ የአፍሪካ ህብረት ሊቀመንበር የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ አንቶኒዮ ባደረጉት የስንብት ንግግራቸው አፍሪካ አጀንዳ 2063ን እንድታሳካ ከኢኮኖሚ ሽግግር ባሻገር በጸጥታና ደህንነት ዙሪያ ልዩ ትኩረት ሰጥታ መስራት አለባት ሲሉ ተደምጠዋል። የአፍሪካ ህብረትን በሊቀመንበርነት በመሩበት ባለፈው አንድ ዓመት አጀንዳ 2063 እንዲሳካ በርካታ ስራዎች ተከናውነዋል ያሉት ሊቀመንበሩ ከነዚህ መካከል በተለይ የኮቪድ-19ን ለመከላከል በተደረገው ርብርብ አመርቂ ውጤት ተገኝቷል ብለዋል። በተለይም ለዚህ ተግባር ደቡብ አፍሪካ የኮቪድ ክትባትን ማግኘቷ ለአፍሪካ አንድ እርምጃ ነው ያሉት ሊቀመንበሩ ለዚህ ስኬትም ፕሬዝዳንት ሲሪል ራማፎሳን አመሰግናለሁ ብለዋል። ከዚህም ባሻገር ይህ እውን እንዲሆን የአፍሪካ ሲዲሲና የአፍሪካ ሜዲካል ኤጀንሲ ላደረጉት ርብርብ ምስጋና አቅርበዋል። ያሳለፍነው ዓመት የአፍሪካ የባህል ዓመት ነበር ያሉት ፕሬዝዳንት ፌሊክስ ይህ በተለይ አፍሪካ በስነ ጽሑፍ ዘርፍ ያላትን እምቅ አቅም ለመጠቀም ከፍተኛ ዕድል የፈጠረ ነበርም ብለዋል። ከጸጥታ ጋር በተያያዘ ባለፈው ዓመት በርካታ ስራዎች መከናወናቸውን ያነሱት ፕሬዝዳንት ፌሊክስ ችግሮች ከመከሰታቸው በፊት በሰላማዊ መንገድ እንዲፈቱ የሄዱበት ርቀት ከፍተኛ እንደነበር አንስተዋል። ከዚህ አንጻር በተለይ ከታላቁ ህዳሴ ግድብ ጋር ተያይዞ በኢትዮጵያ ግብፅና ሱዳን መካከል ያለው ውይይት ሁሉንም ተጠቃሚ በሚያደርግ መልኩ እንዲካሄድ ከፍተኛ ጥረት ማድረጋቸውን ጠቁመዋል። ከዚህ በተጨማሪም በኪንሻሳ በተካሄደ ኮንፈረንስ በተለይ የሴቶችን እኩልነት በተመለከተ የተደረገው ውይይት ገንቢ እንደነበር አውስተው ይህም በቀጣይም ተጠናክሮ ሊቀጥል ይገባዋል ሲሉ ተደምጠዋል። በቀጣይ አፍሪካ አጀንዳ 2063ን እንድታሳካ በተለይ ለኢኮኖሚያዊ እድገት፣ ለሰላምና ጸጥታ እንዲሁም በሳይንስና ቴክኖሎጂ ዘርፍ ትኩረት ሰጥቶ መስራት እንደሚገባም ተናግረዋል። ኢትዮጵያ አፍሪካውያን የቅኝ አገዛዝን ለማስወገድ ያደረጉትን እልህ አስጨራሽ መራራ ትግል በመደገፍ ለነጻነት ያላትን ቀናይነት በተጨባጭ አሳይታለች። ከነጻነት ማግስትም የአፍሪካውያንን የፖለቲካ ትግል አቅም እንዲገዛ የአፍሪካ አንድነት ድርጅትን በመመስረት ሂደት ውስጥ የነበራት አስተዋጽኦ የጎላ እንደነበር ይታወሳል። አፍሪካውያን በመስዋዕትነት ያገኙትን ነጻነትና የፖለቲካ ልዕልና ለአህጉሪቱ ሕዝቦች አንድነት ወሳኝ መሆኑን ከማሳወቅ በዚህም አህጉራዊ መነቃቃት በመፍጠር ትግሉን በግንባር ቀደምትነት ከመምራት ባለፈ የፓን አፍሪካኒዝም አስተሳሰብ በአህጉሪቱ ሕዝቦች ውስጥ እንዲሰርጽና የትግሉ የፖለቲካ አቅም እንዲሆን ሰርታለች። ባለንበትም ወቅት አፍሪካውያን የራሳቸውን ዕጣ ፈንታ የመወሰን አቅሙም ብቃቱም አላቸው። ለዚህም እድሉ ሊሰጣቸው ይገባል በሚል የጀመረችው የፖለቲካ ንቅናቄም የፓን አፍሪካኒዝም አስተሳሰብ ዳግም በአፍሪካ የፖለቲካ መድረክ ላይ በስፋት እንዲመለስ የተሻለ እድል እየፈጠረ ነው። ይህ የፖለቲካ አስተሳሰብ አፍሪካውያን ቀደም ባለው ዘመን በብዙ መስዋዕትነት ያገኙትን ነጻነት ምሉእ የሆነ ትርጉም እንዲኖረው ከማስቻል ባለፈ የአገሪቱ ሕዝቦች ተስፋ ያደረጉትን የብልጽግና ሕይወት እውን ለማድረግ መልካም ጅማሬ እንደሚሆን ይታመናል። ከሁሉም በላይ አፍሪካን የግጭትና የጦርነት ማዕከል እያደረጋት ያለውን የውጭ ጣልቃ ገብነት ከማስቆም ባለፈ የግጭት ነጋዴዎች በአፍሪካውያን ዕጣ ፈንታ ላይ የሚያደርጉትን ንግድ እንዲያቆሙና ከአፍሪካውያን ጉዳይ እጃቸውን እንዲያነሱ የጋራ አፍሪካዊ አቅም ለመፍጠርም ያስችላል። በበቃ እንቅስቃሴ ዓለም አቀፍ ገጽታ እየተላበሰ የመጣው ይህ የፖለቲካ አስተሳሰብ ዕለት ተዕለት በአፍሪካውያን ወንድሞቻችን ተቀባይነት ማግኘቱ የትናንቱን የአፍሪካውያንን ራስ የመሆን ትግል አዲስ የፖለቲካ ምዕራፍ ውስጥ እየገባ ስለመሆኑ ተጨባጭ ማሳያ ነው። በእርግጥ አፍሪካውያን ከነጻነት ማግስት ጀምሮ ነጻነታቸውን ፖለቲካዊ በሆነ ድል ሙሉ ለማድረግ የሄዱባቸው መንገዶች ከነጻነት ትግሉ ባልተናነሰ ከፍ ያለ መስዋዕትነትን የጠየቃቸው ስለመሆኑ ከነጻነት በኋላ ለማሳለፍ የተገደዱት ሕይወታቸው ማሳያ ነው። የአህጉሪቱ ሕዝቦች ራሳቸውን ለመሆን የጀመሩትን ትግል ለመቀልበስ እየተሸረቡ የሚተገበሩ ሴራዎች በሚሊዮን የሚቆጠሩ አፍሪካውያንን ለሞትና ለስደት ብሎም ከፍ ላሉ የስነ ልቦና ቀውሶች ዳርገዋል። የአህጉሪቱ መንግስታት በቢሊዮን የሚቆጠሩ ዶላሮችን ከሕዝቦቻቸው አፍ ተናጥቀው ለጦርነት እንዲያውሉም ተገደዋል። ይህ እውነታ አህጉሪቱን የግጭትና የጦርነት ማዕከል ከማድረግ ባለፈ የአህጉሪቱን ሕዝቦች ከፍ ላለ ድህነትና ጉስቁልና ዳርጓቸዋል። የብዙ ተፈጥሮና የሰው ኃይል ባለቤት የመሆናቸው እውነታ የአደባባይ ትርክት ከመሆን ባለፈ ይህንን ሀብታቸውን ተጠቅመው ዕጣ ፈንታቸውን በመሻታቸው ልክ ለመቀየር አላስቻላቸውም። ከዚህ ይልቅ በሀብታቸው ምክንያት የግጭትና የጦርነት ማዕከል ለመሆን ተገደዋል። ለግጭት ነጋዴዎች ከፍ ያለ ትርፍ ምንጭና ለአየር ባየር ንግድ ሲሳይ ሆነዋል። የንግዱ አትራፊነትም ብዙዎች ወደ ንግዱ እንዲቀላቀሉ እድል ሲፈጥር፣ ለአፍሪካውያን ግን በእንቅርት ላይ ጆሮ ደግፍ ሆኖባቸዋል። ይህ ዓለም አቀፋዊ እውነታ አፍሪካውያን የራሳቸውን ጉዳይ በራሳቸው የመወሰን ተፈጥሯዊ መብታቸውን አሳጥቷል። በአፍሪካ የውስጥ ጉዳይ ማትረፍ እንችላለን የሚሉ ኃይሎችን ቁጥርም ዕለት ተዕለት እንዲጨምር፣ ይህም በአፍሪካ ጉዳይ የሚታየው ጣልቃ ገብነት ከጉዳዮቹ አቅም በላይ እንዲሆን አድርጓል። በእያንዳንዷ ጣልቃ ገብነት ውስጥ ያለው የአትራፊነት ስሌት የሚከፍሉትን ዋጋ ዕለት ተዕለት እየጨመረ እንደ ሕዝብ የመኖር መብታቸውን ሳይቀር እየፈተነ ይገኛል። ይህንን ዓለም አቀፋዊ እውነታ በመቃወም ኢትዮጵያውያን በበቃ የጀመሩት ዓለም አቀፍ ንቅናቄ አፍሪካውያን በቀደመው ዘመን ከፍ ባለ ተጋድሎ በእጃቸው ያስገቡትን ነፃነታቸውን የተሟላ በማድረግ ሂደት ውስጥ ወሳኝ አቅም የሚፈጥር እንደሆነ ይታመናል። መላ አፍሪካውያንም የዚህ ንቅናቄ አካል በመሆን የዘገየውን የአፍሪካ ትንሣኤ ለማፋጠን ከፍ ያለ የሞራል ኃላፊነት አለባቸው። በተለይም የአፍሪካ ሕብረት አባል ሀገራት መንግስታት መሪዎች የመላው አፍሪካውያን የሁሌም መሻት የሆነውን የአፍሪካን ትንሣኤ እውን ለማድረግ ንቅናቄውን ከመደገፍ ባለፈም የንቅናቄው አካል በመሆን በቁርጠኝነት መንቀሳቀስ፣ በዚህም የሕዝባቸው እውነተኛ ድምፅ መሆን ይጠበቅባቸዋል የሚል ሐሳብ ያሰፈረችው አዲስ ዘመን ጋዜጣ በዛሬው እትሟ ላይ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ ልዩ በአፍሪካ ሕብረት 35ኛ የመሪዎች ስብሰባ ዙሪያ የሚያጠነጥነው የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።